ደረጀ ፈንታሁን እባላለሁ። ቀበሌ ጭር ማርያም። ዛሬ እዚህ በባሶ ሊበን ወረዳ ላይ ባለፈው በ2013 ሻዕቢያ አገራችን ወረረቻት ተባለ። ምንሻው ተጠራ ወረዳ ላይ አገራችንን ለማንም አንሰጥም ብለን ሆ ብለን ቹጉ እንደተነካ ንብ ተነስተን አገራችንን እናስከብራለን ብለን ሀድን ነበረ። ታርነ በዳም በላይም እንደምታውቁት ዘንድሮ ጦርነቱ በጣም ከበድ ያለ ነው የነበረም። አሁን ከበድ ሲል ይኸው ግማሹ እየለቀቀ ተዚህ ሁሉ መሄድ አለብን ወደ ሀገራችን ነው የምንገባ በሚል ካሳቢ ግማሹ ምንሻ ወደ ያገሩ ተመልሷል። ግማሻችን ግን ሀገራችን ለማንም አንሰጥም፣ እንሞታታለን፣ ለሀገር ብለን እንሞታለን ብለን ስንዋጋ ይኸው ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት ውጊያው በጣም አላቋርጠም ዘንድሮ። ስለዚህ እኛ እንግዲህ በፈጣሪ በምንም መንግስት ፈጣሪ ጭምር ረድቶ ጥር 3 ቀን አገራችሁ ትገባላችሁ ተብለን በክብር ሰዶናል። ከዚህ መካከል ላይ ጓዶች ተኛ ጋር የሄዱ ጓዶች ነበሩ። 9 ልጆች ተኛ ጋር ነበር የሄዱ። ለሀገር ብለው ለህዝብ ብለው ለተሰው ጓዶች ዛሬ እዚህ መድረክ ላይ ወረደው በሙሉ ጠርቶ ለተሰው ጓዶች ክብር ብሎ እኔ በጣም አዲስ ነገር አይቻለሁ። ይህ አሁንም ወደፊት ይህ አይነት ስራ ጓዶች ለሀገር ብለው ለህዝብ ብለው የወደቆችን ቅጠል እንኳ ሳይጫንባቸው አፈ ዘግ ብለው ለቀሩ ላስከበሮች ሀገር እንዳይረሱ ተንግዲህም በየአመቱ በየአመቱ እንዳይረሱ ተተነሳሳ ይሄ የቀረበው ምንሻ በምንም ታምር ሀገራችንን ለማንም አንሰጥም እያለ ወኔውን ሰንቆ ይጓዛል የሚል አለኝ እኔ። ሁለተኛ ቤተሰብ የሟች ቤተሰቦችም አብረው እንደዚህ ሁሉ ዛሬ ቁመናቸው እንዳለ ጀግንነታቸው እንዳለ ልጆቻቸው እንደው በቃ አባታቸው እንዳለ ብለው ቆጥረውታል የሚል አለኝ እኔ። በግሌ ተደስቻለሁ እና በጣም ጥሩ ራዕይ ነው ያየን እና በዚህ አይነት አገራችን ለማንም ማስደፋር አንችልም በሚል ወኔውን ሰንቀናል እላለሁ።